ፓርቲዎቹ ዛሬ ረፋድ ላይ በመላው ኢትዮጵያ አንድነት ድርጅት መኢአድ ጽሕፈት ቤት ውስጥ በሰጡት መግለጫ የኢትዮጵያ ሕዝቦች ለዘመናት ያልተቋረጠ እልህ አስጨራሽ ትግል ማካሄዳቸውን፣ ይሁን እንጂ የጥሩ ውጤት ባለቤት ሊሆኑ አለመቻላቸውን አመልክተዋል። በኢትዮጵያ ብሔራዊ አንድነት ፓርቲ ዋና ጸሐፊ ወይዘሪት መለሃ ጅሃድ በንባብ የቀረበው የፓርቲዎቹ አቋም ጥቅምት 12 ቀን 2012 ዓ.ም የተከሰተውን ችግር ተከትሎ በኦሮሚያ ሐረርና ድሬዳዋ ከተማ የተስተዋለውን የዜጎች መብት መገፈፍ በሀገሪቱ ታይቶ በማይታወቅ ሁኔታ የተስተዋለ ችግር ነው ብሎታል።
መንግስት ወደ ዲሞክራሲያዊ ስርዓት አሻግራቸዋለሁ ቢልም አሁን ላይ እንኳንስ ወደ ተሟላ ዲሞክራሲያዊ ስርዓት ሊያሻግረን ቀርቶ የህግ የበላይነትን ማስከበር አቅቶታል። ሀገራችን አሳሳቢ አደጋ ላይ መውደቋንም ተረድተናል። የህዝቦች መሰረታዊና ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጥያቄዎች የሀገሪቱን ተጨባጭ ሁኔታና የህዝቡን ንቃተ ህሊና ደረጃ ባላገናዘበ መልኩ ተገቢ ምላሽ ባለማግኘታቸው የችግሮቹ እድገት ጥሩ ምንጭ መሆኑ ይስተዋላል። ስለዚህ የትምህርት ቤት መዘጋት፣ የልማት ተቋማት መውደም፣ የዜጎች መፈናቀል፣ ከቦታ ቦታ ተዘዋውሮ መስራት ያለመቻል መንግስት አልባ ሀገር አስመስሏታል።
መግለጫው ይህንን ተከትሎም የሰዎችን ሕይወት ያጠፉና የንብረት ውድመት ያደረሱት ሁሉ ለፍርድ እንዲቀርቡ በማለት ለመንግስት ጥሪ አስተላልፏል።
ከጥቅምት 12 ቀን 2012 ጀምሮ በተከሰተው አመጽ እና ከዚያ በፊትም በተመሳሳይ ሁኔታ በተደረጉ እንቅስቃሴዎች የሰዎችን ሕይወት ያጠፉና የንብረት ውድመት ያደረሱ ሁሉ ለፍርድ እንዲቀርቡ እንዲደረግ እንጠይቃለን። ሀገራችን ከገባችበት ቀውስ ትወጣ ዘንድ ሀገራዊ እርቅ በአስቸኳይ እንዲደረግ አጥብቀን እንጠይቃለን።
ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ክስተቱን ተከትሎ ለኢትዮጵያ ሕዝብ ሀዘናቸውን ሲገልጹ ባስተላለፉት መግለጫ ጉዳዩን ግጭት ማለታቸውን ፓርቲዎቹ እንደማይቀበሉትም የመኢአድ ተቀዳሚ ምክትል ፕሬዝዳንት አቶ ሙሉጌታ አበበ አንስተዋል።
በዜጎች ላይ ዘር ተኮር የሆነ እና ሃይማኖታዊ ተኮር የሆነ ጥቃት ነው የተፈጸመው። በግልጽ ተለይቶ መቀመጥ አለበት፣ መታወቅም አለበት። ግጭት የሚለውን ነገር አንቀበለውም። ግጭት ማለት ማን ከማን የተጋጨው፣ ይሄ ማጣራት የሚያስፈልገውን ጉዳይ ነው።
ፓርቲዎቹ የሀገሪቱን ሰላም ለማስጠበቅና እርቅ ለማውረድ ተብሎ የተቋቋሙት ሁለት ኮሚቴዎች ችግር ፈጣሪዎች እንጂ ችግር ፈቺ አይደሉም ብለዋል። ኢትዮጵያም ገባችበት ካሉት ቀውስ እንድትወጣ ሀገራዊ እርቅ በአስቸኳይ እንዲደረግ ጠይቀዋል።
ፖለቲካውን ካላስታረቅ ነው መንግስት ደግሞ እንደ መንግስት ፖለቲካዊ ውሳኔ ወስኖ ወደ መፍትሄ አቅጣጫ መሄድ ካልቻለ ሀገር እንደ ሀገር ልትቀጥል ትቸገራለች። ይሄ ነው ያልታረቀ ፖለቲካ ስላለ ፖለቲካዊ ውሳኔ ያስፈልጋል። ፖለቲካውን ማስታረቅ ያስፈልጋል። ሀገራዊ እርቅ ማድረግ ያስፈልጋል። እነዚህም በዚህ ብንወስዳቸው ጥሩ ነው የሚሆን። ዘላቂ መፍትሄው ምንድን ነው የሚለው እርቁ ነው። ሀገራዊ እርቅ ማድረግ ነው። ከዚህ የተሻለ መፍትሄ አይኖርም።
እነዚህ 71 የፖለቲካ ፓርቲዎች ከወራት በፊት በሕዝብ እንደራሴዎች ምክር ቤት የጸደቀው ሆኖም እስካሁን በነጋሪት ጋዜጣ ያልታተመው የፖለቲካ ፓርቲዎች የምርጫና የፖለቲካ ፓርቲዎች ምዝገባ አዋጅ ከስምምነታችን ውጪ በመጽደቁ የረሃብ አድማ እናድርጋለን ማለታቸው ይታወሳል።